ጤና ይስጥልኝ የተወደዳችሁ የአንድ ብር ሚዲያ ቤተሰቦች፣ እንዴት ናችሁ? አሁን የደረሰን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe፣ like፣ share በማድረግ አብሮነታችሁን አሳዩን። እስከ ፍጻሜው ድረስ አብራችሁን ቆዩ።
የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ጽጌሬዳ ግርማይን በመግደል የተከሰሰው ተማሪ በ17 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት ወሰነ። ፍርድ ቤቱ ዛሬ ግንቦት 19 2014 ዓ.ም በዋለው ችሎት ተከሳሹን በወንጀል ሕግ ቁጥር 5391 ሀ ጥፋተኛ አድርጎታል። አቃቤ ሕግ የቅጣት ማክበጃ ወንጀል ሕግ ቁጥር 84 እና 86 መሰረት አድርጎ በደረጃ 38 ይወሰንልኝ ብሎ አቅርቧል። የተከሳሽ ብሩክ በላይነህ ጠበቃ ተከሳሹ ይኖርበት በነበረው አካባቢ ጥሩ ጸባይ የነበረውና በበጎ አድራጎት ክበባት ተሳታፊ እንደነበረ የጽሑፍ ማስረጃ በማቅረብ እንዲሁም ወንጀሉን የፈጸመው በወጣትነት ስሜት በመነሳሳት መሆኑን በመጥቀስ የቅጣት ማቅለያ አቅርበዋል። ፍርድ ቤቱ የግራ ቀኙን ቅጣት ሀሳብ ካደመጠ በኋላ ተከሳሹ ጥፋተኛ ከተባለበትና ከሚያስቀጣው 18 ዓመት አንድ ዓመት በመቀነስ በ17 ዓመት ጽኑ እስራት እንዲቀጣ ወስኗል። ጥር 23 2014 ዓ.ም የተገደለችው የ20 ዓመቷ ተማሪ ጽጌሬዳ ግርማይ በአርባ ምንጭ ዩኒቨርሲቲ የሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ ነበረች። በመጨረሻም በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ ተፈቀደ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ ፈቅዷል። ጋዜጠኛ ያየሰው የተጠረጠረው ሁከትና ብጥብጥ በማስነሳት ወንጀል መሆኑን መርማሪ ፖሊስ ለፍርድ ቤቱ ገልጿል። ጋዜጠኛ ያየሰው ትላንት በአዲስ አበባ ፖሊስ በቁጥጥር ስር መዋሉ ይታወቃል። የአዲስ አበባ ፖሊስ ኮሚሽን ያየሰው ዛሬ አርብ ግንቦት 19 ፍርድ ቤት ያቀረበ ሲሆን የ14 ቀናት የምርመራ ጊዜ ጠይቆበታል። ጋዜጠኛ ያየሰው ወክለው በችሎቱ የተገኙት ጠበቃው ታደለ ገብረመድህን የጠየቀው የምርመራ ጊዜ ውድቅ ተደርጎ ደንበኛቸው በዋስትና እንዲለቀቅ ጠይቀዋል። የግራ ቀኙን አስተያየት ያደመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መርማሪ ፖሊስ የጠየቀውን የምርመራ ጊዜ በ4 ቀናት አሳንሶ 10 ቀን የምርመራ ቀናትን ፈቅዷል። በጽሕፈት ቤቱ በኩል የተካሄደውን የዛሬውን ችሎት ውሎ ጋዜጠኛ ያየሰው በአካል ተገኝቶ መከታተሉን ኢትዮጵያ ኢንሳይደር ድረገጽ ዘግቧል።